ማናዘዘው ወንዱን ሴቷን እንዲያጠቃ? ሴት ናት አካል፣ ሴት ናት፣ ሴት ናት።
ውድ የሀረር ሚዲያ ተመልካቾቻችን፣ በአስገድዶ ደፋሪዎች ላይ ከስቅላት እስከ ብልት ማኮላሸት የሚደርስ እርምጃ የሚወስዱ የዓለማችን ሀገራትን ዝርዝር እንደሚከተሉ አዘጋጅተንላችኋል። ተከታተሉ። በዓለም አቀፍ ደረጃ የተደረገ ጥናት እንደሚያሳየው ከሆነ በዓለም ላይ ካሉ ጠቅላላ ሴቶች መካከል 35% ያህሉ ለጾታዊ ጥቃት የተጋለጡ ናቸው። ይሁንና ጥቃቱን ከሚፈጽሙት ውስጥ 10 በመቶዎች ብቻ በሕግ ፊት ቀርበው ውሳኔ ሲሰጣቸው፣ ቀሪዎቹ በብዙ ምክንያቶች ተገቢውን ፍትህ አያገኙም። አስገድዶ መድፈር ወንጀል በመላው ዓለም ያለ ክስተት ቢሆንም የተወሰኑ ሀገራት ወንጀሉን ፈጽመዋል በተባሉ ጥፋተኞች ላይ ከባድ ቅጣት እንዲጥሉ የሚፈቅድ ሕግ አዘጋጅተዋል። በርካታ የዓለማችን ሀገራት አስገድዶ መድፈር ወንጀልን ለመከላከል ወንጀለኛ መቅጫ ሕጎችን ያዘጋጁ ሲሆንም የተወሰኑ ሀገራት ግን ጥፋተኞች ላይ ከባድ ቅጣትን በመጣል ይታወቃሉ። በአስገድዶ ደፋሪዎች ላይ ከስቅላት እስከ ብልት ማኮላሸት የሚደርስ እርምጃ የሚወስዱ የዓለማችን ሀገራት መካከል አሜሪካ፣ ቻይናና ሳውዲ አረቢያን ጨምሮ ስድስት የዓለማችን ሀገራት በአስገድዶ መድፈር ወንጀል ጥፋተኛ የተባሉ ወንጀለኞችን ከሞት እስከ ብልት ማኮላሸት የሚቀጡበት ሕግ አላቸው። ላብነትም ቻይና፣ ሳውዲ አረቢያ፣ ግብጽ፣ ደቡብ ኮሪያና ፓኪስታን የአስገድዶ መድፈር ወንጀል በፈጸሙ ጥፋተኞች ላይ የወንድ ብልትን ከማምከን ጀምሮ በስቅላትና በእሳት በማቃጠል እንዲገደሉ የሚያደርግ ሕግ አላቸው። አሜሪካ ካሏት ጠቅላላ ግዛቶች መካከል ሰባቱ በአስገድዶ መድፈር ወንጀል ጥፋተኛ የተባሉ ወንጀለኞችን ብልት ማምከን የሚያስችል ሕግ ያላቸው ሲሆን በዚህ ወንጀል እድሜ ልክ የተፈረደባቸው ወንጀለኞች ቶሎ ከእስር መለቀቅ ከፈለጉ ብልታቸው እንዲመክን መፍቀድ ይጠበቅባቸዋል። ሰሜን ኮሪያ በዚህ ወንጀል ጥፋተኛ የተባሉ ወንጀለኞችን በእሳት በማቃጠል ሕይወታቸው እንዲያልፍ የምታደርግ ሲሆን ግብጽ አንቆ በመግደል እንዲሁም ሳውዲ አረቢያ ደግሞ አንገታቸውን በሰይፍ በመቅላት የሞት ፍርድን ትፈጽማለች። ፓኪስታን፣ ደቡብ ኮሪያ፣ ዩክሬን፣ ቼክ ሪፐብሊክና ሌሎች ሀገራት ዜጎቻቸውን ከወንጀል ለመጠበቅ ጥፋተኛ በተባሉ ዜጎች ላይ ጥብቅ ሕግ ካላቸው ሀገራት መካከል ተጠቃሽ ናቸው። በሀገራችን በተደጋጋሚ ጊዜ ሴቶች፣ ትንንሽ ህጻናት ሳይቀር ይደፈራሉ፣ ይገደላሉ። የሚሰጠው ፍርድ ግን እውነት ፍርዱ ለማስተማር ነው፣ ፍትህን ለማስፈን ነው የሚል ጥያቄ የሚያስነሳና እጅግ በጣም አስደንጋጭ ጭምር ነው። መቼም ስለሚደፈሩ ሴቶች ደጉን ከክፉ ያላዩ ምንም የማያውቁ ህጻናት ሳይቀር ስለሚፈጸምባቸው አሰቃቂ ግፍና ወንጀለኞች ላይ ስለሚተላለፉ ፍርዶች ብዙ ጊዜ መረጃ ስንለዋወጥ መቆየታችን ይታወሳል። ላብነት እንኳን በቅርብ ወራት የ11 ዓመቷን ልጅ የደፈረው አባት የ16 ዓመት ከ6 ወር ጽኑ እስራት ተቀጣ። አንገቷን አንቆና አፏ ውስጥ ጨርቅ ጠቅጥቆ የ14 ዓመቷን ልጅ የደፈረውና ህይወቷ እንዲያልፍ ያደረገው ግለሰብ በ19 ዓመት ተቀጣ። የ5 ዓመቷን ህፃን የደፈረው የ17 ዓመት ወጣት በ6 ወር እስራት ተቀጣ። የ4 ዓመቷን ህፃን አስገድዶ የደፈረው ግለሰብ በ17 ዓመት ጽኑ እስራት ተቀጣ። የ8 ዓመት ህጻናትን አስገድዶ የደፈረው የ41 ዓመት ጎልማሳ በ10 ዓመት ጽኑ እስራት ተቀጣ። እጅግ አረመናዊ በሆነ ሁኔታ ሁለት የ16ና የ17 ዓመት ልጆቹን በአልኮል አደንዝዞ አስገድዶ የደፈረው አባት በ21 ዓመት ተቀጣ። ይኸው ዛሬ ደግሞ ጆሮን ጭው ልብን ቀጥ የሚያደርግ የባህር ዳሯን የ7 ዓመት ህፃን ሄቨንን ጉዳይ ተሰማ። ህፃን ሄቨን ላይ እጅግ አሰቃቂ መድፈርና የግድያ ወንጀል የፈጸመው ግለሰብ 25 ዓመት እንደተፈረደበት ተሰማ። ጭራሽ ይህም እንዳይሆን የግለሰቡ ቤተሰቦች፣ ጎረቤቶች፣ አንዳንድ የፖሊስ አባላት ከፍትህ አካላት ጭምር ጥረት ሲያደርጉ ነበር። በሄቨን ጉዳይ በርካቶች ልባቸው ተሰብረዋል፣ ተቆጥተዋል። የመንግስት አካላትም ስለ ጉዳዩ ፊት ለፊት ወጥተው ተናግረዋል። እናት የፍትህ ያለህ እያለች ነው፣ ለፍትህ እያነባች ነው። የግለሰቡ ቤተሰቦችም እህቱን ጨምሮ ስራ የምትሰራበት ቦታ ድረስ ተከታትለዋት መቀመጫ መቆሚያ አሳጥተዋት ስራ እንድትለቅ አድርገዋል። ከፍርዱ በፊትም ብዙ ማስፈራሪያ ሲደረግባት ነበር። ኋላም እንደዛው ማስፈራሪያና ክትትሉ ለብዙ ጊዜ ቤት እንድትለቅ አድርጓታል። ዛሬም ለቅሶ ላይ ናት። እናት ዛሬም የፍትህ ያለ ትላለች። የት እንሂድ እንግዲህ? ወይ ሌላ ሀገር የለን። ለማን እንናገር? ማንስ ይሰማናል? የእውነት አምላክ እሱ ይፍረድ ነው ቃሏ። የሄቨን ጉዳይ የብዙዎች ነው። የእናቷ እንባ የብዙዎች ነው። ስንት እናቶች ናቸው ይህን እውነተኛ ፍርድና ፍትህ አጥተው ቤታቸው ዘግተው እያለቀሱ ያሉት? መሰል ጉዳዮችም ሰሞንኛ ጉዳይ የሆኑ እያለፉ ነው። አንድ ሰሞን ይወራል፣ ከዛ ይተዋል። በቃ ሊባልና መፍትሄ ሊፈለግ ይገባል። የወንጀለኞቹ መታሰር የልጆቻችን ሕይወት እንኳን ባያስመልስም ትክክለኛ ፍርድ ግን ቢያንስ እንባ ያብሳል፣ ሌላውን ያስተምራል። አሁን እየሆነ ያለው ያ አይደለም። ፍትህ ይስፈን። አስተማሪና ሀቀኛ ፍርድ ይፈረድ። ፍትህ፣ እውነተኛ ፍትህ ለተነፈጉ በርካታ ሴቶች፣ እናቶች፣ ህጻናት። ከዚያው ጋር ተያይዞ በኢትዮጵያ በሴቶች ላይ የሚደርሱ ጾታዊ ጥቃቶችን ለመከላከል የወጡ ህጎች መላላታቸው ጥቃቱ በአሳሳቢ ደረጃ እንዲጨምር አድርጓል ሲል የኢትዮጵያ የህግ ባለሙያ ሴቶች ማህበር አስታውቋል።
በሴቶች ላይ የሚደርሱ ጾታዊ ጥቃቶች እንዲባባሱና ሁኔታውን አሳሳቢ ካደረጉት ጉዳዮች መካከል በዋናነት ጾታዊ ጥቃቶችን ለመከላከል የወጡ ሕጎች መላላት እንደሆነም ተገልጿል። ከዚህ ባለፈ በአሁኑ ወቅት በኢትዮጵያ በተለያዩ ቦታዎች በተፈጠረው የሰላም እጦት ሳቢያ በርካታ ሴቶች ለጾታዊ ጥቃት ተጋላጭ እንዲሆኑ አድርጓቸዋል ተብሏል።
ይሄ የመጀመሪያው ደግሞ አዲስ ዜና አይደለም። መልካቸውን ቢቀያየሩም እንደዚህ አይነት መረጃዎች በስፋት እኛ ሀገር ላይ ይታያሉ፣ ይደረጋሉ ማለት ነው። እንግዲህ በጣም በአሰቃቂ ሁኔታ ሰው የሆነ ሁሉ መስማት በማይችለው ደረጃ በጣም የሚሰቀጥጥ ነገር በዚች ሕፃን ልጅ ላይ ተፈጽሟል። እኔ ብዙ ጊዜ እንደዚህ አይነት መረጃዎችን ስሰማ ሬዲዮ ላይ live ሆነን ሊሆን ይችላል፣ ሬዲዮ ላይ እየሰራን እንደ ሚዲያ ሰው መናገር ያቅተኛል በጣም ማለት ነው። ሬዲዮ ላይ ሆኜ እኔ ብሆን ሚዲያ ላይ አላቀርበውም፣ እገለዋለሁ እላለሁ። ሬዲዮ ላይ live ሆኜ ማለት ነው። ምክንያቱም እኔ የሶስት ሴት ልጆች እናት ነኝ። I know the pain። በጣም እናትነት አለ፣ ሴትነት አለ፣ ብዙ ነገር አለ እና ሁላችንም በጋራ የምንነሳበት ትልቁ ጊዜ ይሄ ይመስለኛል። ምክንያቱም ዛሬ ችላ ብለን በምናልፍበት እያንዳንዱ ጉዳይ ላይ ነገ እያንዳንዳችን ቤት ይመጣል። እያንዳንዳችን ቤት ትኩሳቱ አለ። ለዛ በጋራ ልንታገልበት የሚገባ ጉዳይ ነው። ጸጥ ልንል አይገባም። ፍርዱ ላይ፣ specially ፍርዱ ላይ እንደ ግለሰብ ብንጠየቅ፣ እንደ ግለሰብ ምን ቢደረግ ይሻላል ቢባል መጥፎ ነገር ልናገር እችላለሁ፣ ግን ፍርዱ መስተካከል አለበት። አሁንም የሁላችንም ድምጽ ማባራት የለበትም የሚል መልእክት አለኝ። ወላጅ እናቷ እግዚአብሔር የሚያጽናና አባት ስለሆነ፣ እግዚአብሔር እንደ ሰው ስላልሆነ እሱ በሚያጽናናበት መንገድ ያጽናናሽ፣ ያበርታሽ፣ ከጎንሽ እንዳለን ልንገልጽልሽ እንወዳለን። ያንቺ ልጅ ብቻ አይደለችም፣ የኛም ልጅ ናት፣ የኛም አካል ናት። ለዛ ሴት የሆንን፣ ሰው የሆንን፣ እናት የሆንን፣ ኢትዮጵያዊ የሆንን ሁሉ በጋራ ልንነሳበት ግድ ይለናል።
ፍትህ ለሄቨን ብለን ቪዲዮ ስንሰራ ፍትህ ስንጠብቅ የወጣውን መግለጫ አይታችኋል። እባካችሁ እኔ ዩኬ ላይ ለምትኖሩ ሀበሾች መልእክት አለኝ። የሄቨንን እናት ቪዲዮ አይቶ ያልተጨነቀ፣ ያላለቀሰ፣ ውስጡ ያልደማ፣ ያልቆሰለ፣ እንቅልፍ ያላጣ እናት አለች ብዬ አላስብም። ትክክለኛ አባት ከሆናችሁ ይሄ feeling ይሰማችኋል ሁላችሁ። እና እባካችሁ ልጆቻችሁን ይዛችሁ ኑ ኡኡ እንበል። ሰዓትና ቦታ ተወስኖ እባካችሁ ወጥተን አደባባይ ላይ እንጩህ፣ ድምጻችን እናሰማ። ድምጻችን የሚሰማበት ሀገር ላይ ነው ያለነው። ምን ሆናችሁ ብሎ የሚጠይቀን ሀገር ላይ ነው ያለነው። እባካችሁ በዚህ ሀሳብ የምትስማሙ ከሆነ comment ላይ መታችሁ ጻፉልኝ። ዩኬ ላይ የምትኖሩ ሀበሾች፣ ዩኬ ላይ ያላችሁ የ social media influencer ኦች እባካችሁ በኢንስታግራም DM አድርጉልኝና ድምጻችንን እናሰማ፣ እንውጣ። ቦታና ሰዓት ተወስኖ፣ ጊዜ ተወስኖ ወጥተን ኡኡ እንበል፣ እንበድ። ልጆቻችሁን ይዛችሁ ኑ ውጡ፣ ድምጻችን ይሰማ። የፌቨን ጥቃት እንዲሁም ደግሞ መሰሎቿ ላይ ለተደረገው ነገር፣ ለሴቶች ጥቃት እንቁም። የአንድ ሳምንት ወሬ ብቻ ሆኖ እንዳይቀር እባካችሁ። እዚህ ዩኬ ላይ ያላችሁ ብቻ አይደላችሁ፣ Europe ያላችሁ፣ አሜሪካ፣ ካናዳ ያላችሁ ሰዎች አስተባብራችሁ ውጡና ኡኡ በሉ። ድምጻችን ይሰማ፣ ለዓለም ይዳረስ። ከዛ መፍትሄ እናግኝ፣ እልባት እናገኝለት ይህንን ጉዳይ።
እስኪ መሬት የወረደ ስራ ደግሞ እንስራ። በቃ ይሄ ሞራላችን ሳይጠፋ እኔ ምንድን ነው የሚጠበቅብኝ ነገር፣ እናንተስ ምንድን ነው የሚጠበቅባችሁ ነገር? የሚዲያውን ጫጫታ ደግሞ መሬት አውርደን ደግሞ እንየው እስኪ። ካለበለዛ የእኛ ሞራል በወረደ ቁጥር እችን እናት ማይሆን ነገር ውስጥ ነው ምንከታት። አሁን እናትየዋ አዲስ አበባ ነው ያለችው አይደለ? በምን መልኩ እናግዛት? ቀጥታ ወደ ስራ መግባት አለብን።
ታናናሽ እህቶች አሉኝ። ሊያውም ሶስት ታናሽ እህቶች አሉኝ። አንዷ ደግሞ ከህፃን ሄቨን በትንሽዬ ብቻ እድሜ የምትበልጥ ታናሽ እህት አለች። ነገ የእህቶቼን graduation አያለሁ። ነገ የእህቶቼን ልደት እቆጥራለሁ። ነገ የእህቶቼን ጋብቻ አያለሁ። ነገ እህቶቼ ወልደው ልጆቻቸውን አቅፌ ስማለሁ። ታዲያ የዚችን ልጅ እናት ከዚህ ክብር ለምን ታጓድላታለህ? አባት፣ ወንድም፣ አቅፎ የሚስም የሚረዳ ወንድ ልጅ ልታይ ሲገባት በዛ እድሜዋ እንደዚህ አይነት ከእንስሳ የማይለይ፣ ከእንስሳ የማይሻል ወንድ ልጅ ማየት ነበረባት። አሁንም still እንደዚህ አይነት ምኞት የሚመኙ፣ እንደዚህ አይነት የቆሸሸ ሰይጣናዊ አስተሳሰብ ያላቸው ወንዶች exist እንደሚያደርጉ እርግጠኛ ነኝ። አሁንም still ከእንስሳ ያልተለየ አስተሳሰብ ላላችሁ፣ የህፃን ልጅን ንጹህ የሆነ ያልቆሸሸን ገላ የሚያስመኛችሁ ወንድ ይመለከታል። አንተ ለ5 ሰከንድ የማትሞላ ደስታ ስትል የአንድን ሴት ልጅ ሙሉ ህይወት አታጨልም። ልጅ ልክ እንዳንተ አባት አላት፣ ልክ እንዳንተ ወንድም አላት፣ ልክ እንዳንተ እናት አላት። ነገ ልደቷን መቁጠር የሚፈልጉ፣ ነገ ስታገባ ማየት የሚፈልጉ፣ ነገ በትምህርቷ ትልቅ ደረጃ ደርሳ ስትጦራቸው ማየት የሚፈልጉ፣ ለአንተ 5 ሰከንድ ደስታ ሲባል የዚች ልጅን ህይወት አታጨልም። እህት ባይኖርህ፣ ሚስት ባይኖርህ፣ ያሳደገች፣ ያበላችህ፣ የተንከራተተችልህ እናት አለች። ቀና ብለህ መጀመሪያ እሷን እያት። የቆሸሸ እጅህን እንደዚህ ንጹህ የሆነ ተንከባክበን ያሳደግነውን ሰውነት ላይ ከማስፈር በፊት በንጹህ እጇ ለፍታ ያበላችንና ያጎረሰችን እዚህ ያደረሰችን እናትህን አስታውስ። በመጨረሻ መናገር የምፈልገው ለህፃን ሄቨን እናት ሰላምን የሚሰጥ፣ የአእምሮም የስጋም የልብም የተጎዳን ልብ መጠገን የሚችለውን የእግዚአብሔርን ፍቅር፣ የእግዚአብሔርን ሰላም ከእግዚአብሔር ዘንድ እንድታገኙ ጸሎቴን አደርስልሻለሁ። እናትነትሽ አሁንም አልተቋረጠም። እናትነትሽ በእኛ ውስጥ ይኖራል። እናትነትሽ በልጅሽ ውስጥ ይኖራል።
Justice for Heaven፣ ፍትህ ለትንሿ ምንም ለማታውቀው ሄቨን። በመቀጠል ይሄ ሰውዬ እኔ ሞት ፍርድ ቢፈረድበት worth ያደርጋል ብዬ አላስብም። ምክንያቱም ሞት እረፍት ነው ብዬ ስለማስብ ልክ እሷን እንዳደረጋት አሸዋ ተጠቅጥቆበት እሷን ያሳመማትን ህመም ቢታመምና helpless ማለት ምንድን ነው የሚባለው help ማጣት ምን ማለት እንደሆነ ቢያየው እኔ personally ደስ ይለኛል። በመቀጠል በጣም ብዙ አይነት comment ኦች አይቻለሁ። እኔም እናት ነኝ፣ ሰው ነኝ። ከዛ በመቀጠል ሴት ነኝ እና እናትየው ምን ያህል ጠንካራ ሆና እንግዲህ ይህን እያሳለፈች እንደሆነ ፈጣሪ ይወቀው። ምክንያቱም አላቅም፣ ይህን explain ማድረግ ራሱ ይከብደኛል እና በጣም ብዙ ወንዶች፣ በጣም ጭምልቅልቅ ያላችሁ ደደብ ወንዶች በየ comment ኡ ስር አላችሁ። በዛው ልክ ደግሞ ድምፅ ስትሆኑ የነበሩ ወንዶች አላችሁ እና እነዛ የተጨማለቃችሁት ወንዶች ከስድብና ከ comment አልፎ ምንም የማታቅ ከሰው ቪዲዮ ላይ የተወሰደ ቪዲዮ ወስዶ ልጁ እችን መድፈር አማረኝ ብሎ ለቆ አይቼ ነው ይሄን ቪዲዮ እንድሰራ በጣም trigger ያደረገኝ እና account ኡን አስቀምጥላችኋለሁ፣ ገብታችሁ ሪፖርት አድርጉት። በመቀጠል እኔም ልጄን post አደርጋለሁ እና post አታድርጉ ልጆቻችሁን ብዬ መምከር የምችል እናት አይደለሁም። ምክንያቱም እኔም አንደኛዋ ስለሆንኩኝ። ግን especially save የሚደረጉትን ማየት ትችላላችሁ። ልጆቻችንን ስናጥብ ልንለቅ እንችላለን። አጫጭር ነገር ለብሰው ልንለቅ እንችላለን እና ምን አይነት አውሬ የሞላበት ዓለም እንደሆነ እንግዲህ የሄቨን ማሳያ ነው። ምንም የማታውቅ የ7 ዓመት ልጅ እንደዛ አድርጎ የደፈረ ሰው ነገ እኛ ቤት የማይገባበት ምንም አይነት reason የለም እና አታድርጉ አድርጉ ብዬ እኔ መምከር አልችልም። ግን ቢያንስ የምናደርግበትን ወይ ብንቀንስ ብንቀንስ በጣም ብንቀንስ ባይ ነኝ። ሌላው ደግሞ ጉዳዩን በሙሉ ቀያይራችሁ ፖለቲካ ውስጥ የከተታችሁት ሰዎች ይድፋችሁ። ሌላ ምንም ልለው የምችለው ነገር የለም። So anyways ቪዲዮን አጠር አድርጌ ስዘጋው ፍትህ ለሄቨን። እግዚአብሔር የሆነ እንደው ከሰማይም ወርዶ ቢሆን ለደፋሪዎች ለየት ያለ ቅጣት ቢመጣና ቢቀጡ እኔ personally በጣም ደስ ይለኛል። በመቀጠል ማሚዎች፣ ቤተሰብ በአጠቃላይ ልጅ ያላችሁ፣ እህት ያላችሁ፣ ሚስት ያላችሁ፣ እናት ያላችሁ ሰዎች እባካችሁ በቃ ተጠንቀቁ። በቃ እንጸልይ ማለት እኔ ምንድን ነው ቅድም የሰራሁት ቪዲዮ ራሱ አሁን ግራ ገብቶኛል እና ሁላችንም ፈጣሪን እንማጸነው እና ተጠንቀቁ። በመቀጠል ግን account ኡን ሁላችሁም ገብታችሁ ሪፖርት አድርጉት።
ሰላም ውድ የሀገሬ ልጆች፣ እንዴት ናችሁ? ይህን 2 ቀን ሚዲያ ላይ አልነበርኩም፣ ትንሽ አሞኝ ነበርና ሚዲያ ላይ የሰማሁትና ያየሁት ነገር እግዚአብሔርን በጣም የሚሰቀጥጥ ከአንድ ሰው ማይጠበቅ ነገር ነው እና guys፣ ለዚች ትንሽ ህጻን ልጅ ሁላችንም ፍትህ መሆን አለብን። እግዚአብሔርን guys ኦች፣ ፍትህ ግዴታ ፍትህ ማግኘት አለባት። በጣም የሚያሳፍርና በጣም የሚያስነውር ከአንድ ኢትዮጵያዊ ግለሰብ ማይጠበቅ ነገር ነው የተደረገውና ሁላችሁም share copy link እያደረጋችሁ እባካችሁን ለዚች ህጻን ልጅ ፍትህ ኑላት።
We need justice for Heaven. We need justice for Heaven. The guy who killed Heaven is only in prison for 25 years. That is not enough. The guy who killed Heaven must die. We do not want other kids to suffer just like Heaven. We need justice for Heaven. Everybody be a voice for Heaven. We need justice for Heaven. Imagine how Heaven was your daughter, your friend, your family, or anything. What would you do? So everybody, please share this video and send it to everybody in the world. Please. Ethiopian government, Please make the right decision. If you make the right decision, everybody in Ethiopia, all the kids will be saved from the guy who killed Heaven. We need to be voice for Heaven. And everybody, please, please share this video for the government and everybody in the world. Please.
እንዲንከባከባት እንጂ እንዲጠብቃት ማናዘዘው ወንዱ ሴቷን እንዲያጠቃት?
የቤተሰብ ዋልታ፣ የህብረተሰብ ማገር፣ ባለሙሉ ድርሻ የወገኔ ሀገር።
የጥንካሬው ምንጭ የወንድ ልጅ ብርታት፣ የትጋት መነሻ፣ የስኬቱ ምክንያት።
ሴት ናት አካል፣ ሴት ናት፣ ሴት ናት አጋር፣ ሴት ናት፣ ሴት ናት እህት፣ ሴት ናት፣ ሴት ናት ሴት ልጅ፣ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት እናትህም ሴት ናት፣ እናትህም ሴት ናት፣ ሴት ናት አካል፣ ሴት ናት፣ ሴት ናት አጋር፣ ሴት ናት፣ ሴት ናት እህት፣ ሴት ናት፣ ሴት ናት ሴት ልጅ፣ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት እናትህም ሴት ናት፣ እናትህም ሴት ናት።
ያልተገባና አሰቃቂ የሆነ በህብረተሰብ ውስጥ እጅግ አጉል ልምምድ የሚባል ያለ ፍቃድና ያለ ፍላጎት ጾታዊ ትንኮሳ።
እኔ እህታችሁ አይደለሁም። እች ህፃን ልጃችሁ አይደለችም።
እብሪተኛ ጥቃት ተጠቂዎችን፣ ወላጆችን፣ ህብረተሰብን የሚያስቆጣ ብሎም የፍትህ ያለህ የሚያሰኝ ሁለት ጆሮዎችን ጭው የሚያደርግ የሚዘገንን ጉዳይ ነው። ፍትህ ፍለጋ በዳኛ ፊት ይህ ጉዳይ ሲቀርብ ለበዳይ ወገን ምን አይነት ጥብቅና፣ ምንስ አይነት የአቃቢ ህግ የሐቅ ቁመና ይጠይቅ ይሆን? ተበዳዮቹስ ምን አይነት ሁኔታ ይክሳቸው ይሆን? ዳኛው ሲሰማ ምን ብሎ ይፈርድ ይሆን? ይህ አይነት ዘግናኝ መከራን ለተጋፈጡ ወላጆችና አዛኝ ህብረተሰቦች የሚፈጥረው የውስጥ መረበሽ ሚዛኑ ምን ይሆናል? የአንዲት የ7 ዓመት ሄቨን ታሪክ በዚህ ዞግ ያየን እንደሆነ ወላጆቹ ተደፍራ በመሞቷ የሐዘናቸው ልክ መጠኑ የት ድረስ ይሆን? የተከሳሽ ጠበቃ ምን አንቀጽ ጠቅሶ፣ አቃቢ ሕግ ምን ብሎ፣ ዳኛው 25 ዓመታት ብሎ ፈረደ? ህዝብስ ምን አለ? ኧረ ይህ አይነቱ ነገር በሩቅ የምንሰማው የእኛ ሀገር ልማድ እየሆነ መጣ ማለት ነው። ኧረ የፍትህ ያለ፣ ኧረ በእኔ ደረሰ በማንም አይድረስ የሚያሰኝ ታሪክ ነው።
እህታችን የምትካስበት እና የሄቨንን ፍትህ እንፈልጋለን። የሰው ልጆች ከሆን ፍትህ።